በክፍለ ከተማ ገንዘብ ዘርፈው እኮ 40 ሰዎች ዘርፈው ያዝናቸው ብሎ ስማቸውን አይነግርህም። ይህ ትክክል አይደለም። ማድላት ነው፣ ለፓርቲ ሰው ማድላት ነው። እዚህ በየትምህርት ቤቱ በየጤና ጣቢያው እየሄዱ ባንዲራ ወጣን፣ ባንዲራ ሰቀልን፣ አወረድን የሚሉ፣ ምንድነው መዝሙር ዘምሩ ምናምን አትዘምሩ የሚሉ ረባሾች አሉ። በዚህ በኩል ለምንድን ነው የማይጠየቀው እንዴ? የመንግስት ባለስልጣኖች እኮ ተቃዋሚ ነው የሚመስለው አንዳንዱ። መንግስት መሆናቸውን እኮ ረስተው ያልሆነ ነገር ሲዘባረቁ ውለው አድረው አንድም አይጠየቁ። በተወካዮች ምክር ቤት አሸባሪ የተባለ ቡድንን ታካትታለህ። ይሄ ከህግ ውጭ ነው የሚሆነው። የትግራይ ህዝብ እንደ ህዝብ ያለውን ችግር የሚቀርፍበት አሁን በጦርነት አልፈታ ነው አይደል? አልፈታ ነውም አንፈታውም። ጸጥታ ወይም ጸጥ ማድረግ ማለት ሰላም ማለት አይደለም። እኔ እስክሪብቶና ወረቀት ይዤ የአካል ደግሞ ጠመንጃ ይዞ ንግግር የሚባል ነገር አይኖርም አይደለም። አሁን ያሉ የሀገሪቱ ህጎች የማንስማማባቸው ብዙ አሉ። ግን በስርዓት እስከሚቀየሩ ድረስ በእነሱ ስር መሆን አለበት እና
ጤና ይስጥልን፣ እንደምን አላችሁ? ይህ ዋልታ ቴሌቪዥን ነው። መርሃ ግብራችን ደግሞ እንነጋገር የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም የተለያዩ ሀሳባውያን ሀሳባቸውን ይዘው ይመጣሉ። ከግለሰብ ይልቅ ሀሳብ ላይ የምንሞግትበት፣ በሰከነ መንገድ መረጃዎችን የምንለዋወጥበት፣ ይጠቅማል ያሉትንም ተመልካቾች የሚወስዱበትና በማይስማሙበት ጉዳይ ላይ ደግሞ የራሳቸውን አቋም ተመልካቾች በየቤታቸው ይዘው የሚቆዩበት ነው ብለን እናስባለን። በቅድሚያ አብራችሁን ስለምትሆኑ እናመሰግናለን። ስንታየሁ አባተ ነኝ። እንግዳ ይዘናል። እንግዳችን የሺዋስ አሰፋ ናቸው። የሺዋስ አሰፋ የኢዜማ ሊቀመንበር ናቸው። አሁን ላይ በተለያዩ የፖለቲካ ፓርቲዎች ላይ በጉምቱነት ይታወቃሉ። ስለመጡ እናመሰግናለን አቶ የሺዋስ።
አመሰግናለሁ ስለጋበዛችሁ።
ሀገራችን የአገራዊ ምክክር ጉባኤን ለማካሄድ በዋናነትም ህዳር 2005 ላይ እንደሚካሄድ ይጠበቃል። ያንን ለማካሄድ ዋዜማ ላይ ባለችበት ኮሚሽኑ ተቋቁሞ እንቅስቃሴዎችን በጀመረበት ወቅት ላይ ነው የምንገኘውና እንደው ኢትዮጵያ ለአገራዊ ምክክር እየተዘጋጀች ይመስላል ወይ ከሚለው ስዕል እንነሳ። እንደ ኢዜማ እንደ ሊቀመንበርነቶ እሱ ማንሳት እንችላለን። በግልም ደግሞ እንደ አንጋፋ ፖለቲከኛ የእርስዎን አተያይ እናድምጥና ወደ ቀጣዩ እንሻገራለን።
በጣም አመሰግናለሁ። መቼስ የአገራዊ ምክክር ወይም national dialogue ለእኛ ከማንኛውም ፕሮጀክት በላይ በጣም ትልቁ ነው ብለን ነው የምናስበው። በሁለት መንገድ፣ አንደኛ ኢትዮጵያ አሁን ካለችበት ችግር የሚያወጣት፣ አሁን ከወቅታዊው ችግር የሚያወጣትና ተስፋ የሚሰጣት ይሄ ነው ብለን እናስባለን። ሁለተኛ ደግሞ ቀደም ሲል ሲጠራቀሙ የመጡ ታሪካዊም ከዛም የዘለለ ይዘት ያላቸው ቅራኔዎች አሉና እነሱን ከትውልድ ወደ ትውልድ እያንከባለሉ ማለፍ ሳይሆን አንድ ቦታ ላይ ቋጭቶ በተለይ ደግሞ ተቋማዊ የሆነ የምክክር ባህል ፈጥሮ ማለፍ ለኢትዮጵያ በጣም ትልቅ ነገር ነው ብለን ነው የምናስበውና በወቅታዊውም ሲያያዝ በመጣው በታሪካዊውም ችግሮቻችን የመፍትሄ መንገድ ማበጃ የጠረጴዛ ዙሪያ ነው ብለን ስለምናስብ ሀገራዊ ምክክሩ መጀመሩን በጣም በትልቅ ተስፋ ነው ያየነው። ሁለት ሁነቶች ነው ያለፉት። አንደኛው የኮሚሽነሮች assign መደረግ ነው። ሁለተኛው ደግሞ አዋጁ መጽደቅ ነው። እነዚህ ሁለት ሁነቶች የራሳቸው የሆነ ችግር ነበረባቸው፣ ግን አሁንም ቢሆን በሂደት እያስተካከሉ ማለፍ ይቻላል። ከኮሚሽነሮችም ጋር በፖለቲካ ፓርቲዎች የጋራ ምክር ቤት ከፖለቲካ ፓርቲ መሪዎች ጋር ውይይት ተደርጓል። ያሉንን ስጋቶች አካፍለናል። ስለዚህ እንደዚህ እያልን እያቃና እንሄዳለን። እንግዲህ ከዚሁ ጋር በተያያዘ ህዳር 2015 ያልከው ለመጀመር ቅድም እንዳልኩ በጣም ብዙ ነገር በወቅታዊውም በታሪካዊውም ብዙ የምንጠብቅበት ስለሆነ ይዘገያል፣ ቶሎ መፍትሄ እንፈልጋለን ካልተባለ በስተቀር ሁሉም በአስፈላጊነቱና በተስፋ ሰጭነቱ ሁሉም የኢትዮጵያ ሕዝብ የሚጠብቀው ይመስለኛል።
አሁን እንግዲህ ሂደቶችን ጀምሯል ይሄ ሀገራዊ ምክክር ኮሚሽን። የዚህ የፊት ለፊት ውይይቶች ግን አጀንዳዎች ተቀርጸው ውይይት ይጀመራል ተብሎ የሚታሰበው ህዳር 2015 ላይ እንደሆነ ዋና ሰብሳቢው ባለፈው ለመገናኛ ብዙኃን መግለጫ ሰጡ ነበርና ያንን መነሻ አድርገን ነው ለዛ የሚያንደረድር ነገር አለ ነው። እዙ ላይ እንቆይና በመንግስትና በተቃዋሚው ጎራ፣ መንግስት ስንል እንግዲህ ገዢው ፓርቲንም እያሰብን እንዲሁም ደግሞ በተቃዋሚ ጎራ የተሰለፉ የተለያዩ የፖለቲካ ፓርቲዎች ለዛ የሚሆን እርሾ እየጣሉ ነው ማለት እንችላለን። አሁን ላይ የዛ አይነት ምልክት አለው። ወደ ሀገራዊ ምክክር ሂደት ውስጥ እየገባ ያለንበትን ሂደት የሚያሳይ ነገር ነው እንቅስቃሴያቸው። እንዴት ነው የእርስዎ ግምገማ?
አዎ፣ ግዴታቸው ይመስለኛል። እኔ ከዛ ይልቅ ቅድም እንደ ስሙ ሀገራዊ እንዳልከው ፓርቲያዊ ሳይሆን ሀገራዊ እንዲሆን እንፈልጋለን። ለምሳሌ የፖለቲካ ፓርቲዎች ገዢውም ይሆን በተቃውሞ ጎራ ያሉት ወደዚህ ወደዛ ቢሉ ህዝቡ መያዝ አለበት። የእኔ ጉዳይ መፈታት ያለበት በጠረጴዛ ዙሪያ ነው ብሎ ይወክሉኛል የሚላቸውን ግለሰቦችም ሆነ ቡድኖች ወደ ጠረጴዛ ዙሪያ መግፋት አለበት። ስለዚህ ገዢው ፓርቲ ፈለገ አልፈለገ፣ ተቃዋሚ ፓርቲዎች ፈለጉ አልፈለጉ የሚያስቀሩትና የሚያስኬዱት ከሆነ በጣም አደገኛ ይሆናል። አገራዊ ምክክር ነው። እንደ ባለ ድርሻ አካል ግን ገዢው ፓርቲ በጣም ትልቅ ድርሻ ያለው፣ የፖለቲካ ፓርቲዎች በአጠቃላይ በጣም ትልልቅ ድርሻዎች አሏቸው። ግብረሰናይ ድርጅቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች የዚህ ሀገር ነን፣ የዚህ ሀገር ባለቤት ነንና ጉዳይ ያለን የሚሉ በአጠቃላይ የእነሱ ጠረጴዛ ነው መሆን ያለበት እና ወደ አንድ በኩል እንዳይሄድ ስጋት አለ። በተረፈ ግን ሁሉንም ነገር ሞክረነዋል። ተደባድበናል፣ ተገዳድለናል፣ ተጨፋጭፈናል። ያልሆነብን ነገር የለም በህይወትም በአካልም በንብረትም በአጠቃላይ። ስለዚህ ያልሞከርነው መልካም ነገር ይሄ ስለሆነ እኔ ገዢው ፓርቲም ተፎካካሪዎችም በአጠቃላይ ለዚህ ትልቅ ድርሻ አለን የሚል እምነት አለን። ምን ምን ሊያደርጉ ይችላሉ በዝርዝር ልንመጣበት እንችላለን።
ምናልባት አንደኛው ጉዳይ እንግዲህ ከአካታችነት ጋር የተያዘ ነው። ትልቁ መርህ ተብሎ አሁን ላይ ፈተና ሊሆን ይችላል። በጣም ብዙ አከራካሪ ጉዳይ ይሆናል ተብሎ የሚታሰበው ተመልካቾችም እንደሚረዱት የአካታችነቱ ጉዳይ በተለይ ትጥቅ ይዘው አሁን እየታገሉ ያሉ ከመንግስት ጋር በሽብርተኝነትም የተፈረጁ እነ ህወሓትና ሸኔን ማንሳት እንችላለን። ሌሎችም ቡድኖች አሉና እነዚህ ወደ ምክክር ሂደቱ መግባት አለባቸው የለባቸውም የሚለው ብዙ እያከራከረ ይገኛል። ኢዜማ ምንድን ነው ምልከታው? በዋናነት እንግዲህ እነዚህን ገዢው ፓርቲ ብልጽግናም የሀገራዊ ምክክር ኮሚሽኑ ይበጃል ያለውን ሁሉ ለመቀበል ከብሔራዊ ጥቅምና የግዛት አንድነት በመለስ ባሉ ጉዳዮች ላይ ለመቀበል ፈቃደኛ ነኝ ሲል ነበርና እንዴት ነው የምትመለከቱት? ሰዎች አሁን በጦርነት ውስጥ እንደከረመ ህዝብ ስናስበው ሁሉም የየራሱ ቁርሾ አለው፣ ያልተፈታ ጥያቄ አለና እነዚህ ባሉበት ሁኔታ ውስጥ የአካታችነት ነገር በምን መልኩ ነው ሊመጣ የሚችለው? እዚህ ላይ የፖለቲካ ፓርቲዎች ድርሻ ምን ሊሆን ይችላል ብሎ ያስባሉ?
አዎ፣ እንግዲህ አገራዊ ምክክር፣ አገራዊ እርቅ ከተባለ ከተጣላሁ ጋር ነው። ይህን እንደ general principle ልንይዘው እንችላለን። ምንም ችግር የሌለባቸው፣ ተቀራራቢ ሀሳብ ያላቸው፣ በተወሰነ ደረጃ በአንድ ፓርቲ ውስጥ ያሉ ስብስቦች ቁጭ ብለው ሲያወሩ ቢውሉ ምንም ጥቅም ያለው አይመስለኝም። ከዛ ይልቅ የፈለገ ጥግ የያዘ፣ የፈለገ ጽንፍ የያዘ ወይም polarized የሆነ ሀሳብ ቢሆንም ከነዚያ ጋር ነው መነጋገር የሚገባው የሚል እምነት አለ። ከዚህ ጋር እንግዲህ ተአማኒነት ወይም ግልጽነትና አካታችነት በጣም ወሳኝ ናቸው ለ national dialogue። አካታችነት በሁለት መንገድ ሊገለጽ ይችላል። አንደኛው አጀንዳው መካተት አለበት። ምንም አጀንዳ ይህንን አናየውም የሚባል ነገር መኖር የለበትም። ሁለተኛ ደግሞ ቡድኖችና የማህበረሰብ ወኪሎች በፓርቲም ይሁን በሌላ መንገድ፣ ለምሳሌ የሴቶች ፓርቲ የሚባል የለም። የሴቶች ጉዳይ ግን እዚህ ውስጥ አጀንዳ መሆን አለበት። የአካል ጉዳተኞች ጉዳይ እዚህ ውስጥ አጀንዳ መሆን አለበት። የወጣቶች፣ የተገፉ ማህበረሰቦች፣ የዲያስፖራው፣ የሁሉ ጉዳይ ወደ ጠረጴዛ መምጣት አለበት እና ምንም አጀንዳ መገፋት የለበትም። ቅደም ተከተል ነው ልንሰጠው የምንችለው። ይሄኛው አንገብጋቢ ነው ዛሬ ይታይ። እንግዲህ የኮሚሽኑ ስልጣን ይሄ አጀንዳ ዛሬ ይታይ፣ ይሄ ነገ፣ ይሄ ከነገ ወዲያ ብሎ አጀንዳ ጊዜ መስጠት ይችላል። ያም እንዳልኩህ ወደ ተቋም ማደግ ይችላል። ይሄ የብሔራዊ ምክክር መድረኩ ራሱ። ስለዚህ ምንም አጀንዳ መገፈት የለበትም፣ ምንም አጀንዳ መፍራት የለብንም የሚል ነው የኛ እምነት። ሁለተኛው ደግሞ ወደዚህ ልግባ ያለ አካል ሁሉ ኮሚሽኑ ከፈቀደለት መግባት አለበት የሚል እምነት አለ። አሁን ቅድም ያልከው የኦነግ፣ የሸኔ፣ ማነው የህወሓት የምናምን የሚባለው ውጭ ያለው ሰው ነው የሚከራከረው እንጂ እነሱ ወደ ኮሚሽኑ ጥያቄ አቅርበው ኮሚሽኑ መልስ ሰጥቶ አይደለም። ወደዚህ የሚፈልግ አካል ለምሳሌ የታጠቀ አካል ሲሆን እኔ እስክሪብቶና ወረቀት ይዤ ያ አካል ደግሞ ጠመንጃ ይዞ ንግግር የሚባል ነገር አይኖርም አይደለም። ሁላችንም ከጠመንጃ ውጭ መሆን አለብን። ስለዚህ ይህንን ጥያቄ የሚያቀርበው ኮሚሽኑ መሆን አለበት። ልክ እንደሌላው ወረቀትና እስክሪብቶ ይዘህና የሚል ጥያቄ ወይም ይዘሽ ነይ የሚል ጥያቄ የሚያቀርበው ኮሚሽኑ መሆን አለበት። ያ አካል ደግሞ የሚጠይቀው ለምሳሌ የመተማመኛ ነገር፣ confidence build የሚያደርግ ነገር ምናምን ሊጠይቅ ይችላል። ስለዚህ እንደ principle ለሁሉ ክፍት ነው መሆን ያለበት። ከዚያ በኋላ ደግሞ አሁን ያለውን የሀገሪቱን ሕግ ያከበረ መሆን አለበት።
አሁን ያሉ የሀገሪቱ ህጎች የማንስማማባቸው ብዙ አሉ። ግን በስርዓት እስከሚቀየሩ ድረስ በእነሱ ስር መሆን አለበት እና ቅድም መጀመሪያ ላይ እንዳልኩ የፈለገ ጽንፍ የሆነ ሀሳብ ሁሉ ወደ ጠረጴዛው መምጣት መቻል አለበት። ለዛ ደግሞ ኢትዮጵያ ብቻ አይደለችም በብሔራዊ ምክክር የተጠቀመችው፣ በጣም ብዙ ሀገር ተጠቅሟል። ከነዛ ልምዶች መውሰድ እንችላለን እና የኢዜማ አቋም ሁሉንም ውሳኔዎች ኮሚሽኑ መወሰን አለበት። የፖለቲካ ፓርቲዎችም ሆነ ኢዜማን ጨምሮ መንግስት ይህ አጀንዳ አይያዝም፣ ይሄ ቡድን አይገባም፣ ይሄኛው መግባት አለበት፣ ይሄኛው መውጣት አለበት ወደ ማለት መሄድ የለብንም። ኮሚሽኑ የኢትዮጵያን ችግር ይፈታል ያለው ቡድን ሁሉ መካተት አለበት። ኮሚሽኑ ይጠቅማል ያለው አጀንዳ ሁሉ በቅደም ተከተል መቅረብ አለበት የሚል ነው የኛ እምነት።
በተለይ ይህንን ከአካታችነት ጋር ብዙ ክርክር የሚነሳው እርስዎ እንዳሉት አሁን ኮሚሽኑ ገና እነዚህ እነዚህ ቡድኖች ወደ ምክክሩ ይመጣሉ፣ እነዚህ እነዚህ አጀንዳዎች ተቀርጸዋል አላለም።
አላለም።
እነሱ በሂደት ነው፣ ግን ሰው የየራሱን እንትን ያስቀምጣል። ምክንያቱም ቀድሞ ነው እንግዲህ ኮሚሽኑም እነዚህን ሀሳቦች ሁሉ ታሳቢ አድርጎ ነው ወደ መድረክ የሚያመጣቸው፣ ከአየር ላይ ስለማያመጣቸው። ዞሮ ዞሮ እነዚህ ጉዳዮች የሚነሱት በተለይ ከአካታችነት ጋር በትጥቅ እየታገሉ ያሉ፣ በአንድ አገር ስርዓት ውስጥ በመንግስትን ለመጣል እንበለው ሌላ አጀንዳ ብቻ በትጥቅ ብዙ ሰዎችን የገደሉ ያፈናቀሉ ቡድኖች ባሉበት ሁኔታ የህግ የበላይነትና የዚህ ብሔራዊ መግባባት እንዴት ልንለየው እንችላለን? ምናልባት ሁለቱም በምን አግባብ አስታርቀን ልንሄድ እንችላለን የሚለውም ሀሳብ ስላለ ይመስለኛል።
አዎ፣ መቼስ ልክ ለጦርነት ዝግጅት የሚያስፈልገውን ያክል ለምክክርም ከባድ ዝግጅት ያስፈልጋል። በጥልቅ ማሰብ ያስፈልጋል። አሁን ያልካቸውን ለምሳሌ የመጀመሪያው ነገር የሚመጣው የህጋዊነት ጥያቄ ነው። በተወካዮች ምክር ቤት አሸባሪ የተባለ ቡድንን ታካትታለህ ወይ? ይሄ ከህግ ውጭ ነው የሚሆነው። ስለዚህ ይሄ እንዴት ነው መፈታት ያለበት? ከነዚህ technical ጉዳዮች ባልተናን ከፍ ባለ ሁኔታ ግን እኛ የምናየው ስለ ትግራይ ህዝብ ነው። አሁን ብዙ ሰው ሄዶ እዛ ቡድን ላይ ይቀረቀራል። ይህ ትክክል አይደለም። ማሰብ ያለብን ስለ ትግራይ ህዝብ ነው። ማሰብ ያለብን ስለ ወለጋ ህዝብ ነው። ማሰብ ያለብን ስለ ቦረና ህዝብ ነው። ማሰብ ያለብን ስለ አፋር ህዝብ፣ እንደዚህ በየቦታው ችግር ውስጥ ስላለው ስለ አማራ ህዝብ ስለመሳሰሉት ነው እና ብቸኛ ወኪልም አድርጎ መውሰድ ትክክል አይደለም። ሌሎች አማራጮችን ማየት ጎን ለጎን ያስፈልጋል። እንዴት ነው እዚህ ብሔራዊ ምክክር ውስጥ የትግራይ ህዝብ እንደ ህዝብ ያለውን ችግር የሚቀርፍበት? አሁን በጦርነት አልፈታ ነው አይደል? አልፈታ ነው፣ አንፈታውም። እንዴት ነው የትግራይን ህዝብ ችግር ልንፈታ የምንችለው በምክክር ብሎ ቁጭ ብሎ ማሰብ ይጠይቃል። እንደዚሁ በአማራ ክልል ያለውን፣ በኦሮሚያ ያለውን፣ በአጠቃላይ በሀገሪቱ ያለውን፣ ለምሳሌ ነው የጠቃቀስኩልህ እነዚህ፣ ይህን እንዴት ነው የምንፈታው ብሎ ቁጭ ብሎ ማሰብ ይጠይቃል። ካሰብክ ደግሞ አማራጭ መንገዶች አሉ። ስለዚህ ሊወከል ይችላል፣ ወይም ደግሞ technically እነዚህን ነገሮች መጀመሪያ ማረም ይቻላል እንጂ ይሄ የአሸባሪነት ፍረጃው እንዳለ፣ አሁንም ህዝብ እየሞተ እየተፈናቀለ እንዳለ በቀጥታ እንደው እጅ ለእጅ ይጨባበጡ አይነት የሚሆን አይመስለኝም። ግን ትልቅ ስራ ይጠይቃል። ይሄ የትም ሀገር የታጠቁ ኃይሎች disarm ሆነውና ወደ ጠረጴዛ መጥተው ንግግር ተደርጎ ያውቃል። እነዛ ልምዶች መውሰድ ይቻላል እና quick fix የለውም። የሆነ ዝም ብለህ ይሄና ይሄ ነው እንደዚህ ይገጠማል ምናምን አይደለም። በደንብ አድርጎ ቁጭ ብሎ ማሰብ ያስፈልጋል። የቅድመ ውይይት ስራዎችን መስራት ያስፈልጋል። አንድ በምንም ተአምር compromise መደረግ የሌለበት ነገር ግን የህግ የበላይነት ጉዳይ ነው። በሀገር ውስጥ ከጠቅላይ ሚኒስትሩ እስከ ተራው ዜጋ ድረስ አሁን ሀገሪቱ ባላት ህግ ስር የሚተዳደሩ መሆን አለባቸው። እንደውም የሚመጋገቡ ናቸው፣ by the way የሚጣሉ ሳይሆን ማንም ሰው ከህግ በታች መሆን አለበት። ከህግ በታች ሆኖ ግን የጠረጴዛ ዙሪያ ውይይት ለማንም ክፍት ነው ቢባል ሁለቱም የሚመጋገቡ ናቸው እንጂ የሚጣሉ አይደለም። በእኛ እምነት የኢትዮጵያን የጸጥታ ኃይል መከላከያው ልትወስድ ትችላለህ፣ ፌዴራል ፖሊሱን፣ ደህንነቱን፣ ልዩ ኃይሉን፣ መደበኛ ፖሊሱን በየክልሉ ያለውን ይሄን ሁሉ ስትደምረው እዚህ ግባ የሚባል የሚገዳደረው ኃይል የለም። ትልቅ ኃይል ነው። ኢትዮጵያ ትልቅ ሀገር ነው። ያላት ኃይልም በጣም ትልቅ ነው። ይህንን ግን በአንድ አይነት የፖለቲካ ሀሳቤ ማለት ህግ መከበር አለበት፣ የፖለቲካ ልዩነቶች ደግሞ በጠረጴዛ ዙሪያ መፈታት አለባቸው በሚል ዝም ብሎ ሁሉም በየሰፈሩ ሳይሆን እንደ አንድ የኢትዮጵያ ኃይል አድርጎ መጠቀም ከተቻለ በአጭር ጊዜ የህግ የበላይነትን ማስፈር ይቻላል።
ግን ደግሞ ጸጥታ ወይም ጸጥ ማድረግ ማለት ሰላም ማለት አይደለም። ያ ኃይል ለተወሰነ ጊዜ ነው የሚቆየው። መሰረታዊው ችግር ግን በውይይት ነው መፈታት ያለበት። ጥያቄ ያላቸው የፖለቲካ ኃይሎች ወደ ጠረጴዛው ዙሪያ መምጣት አለባቸው እና ሁለቱ ሰላምን ማስከበርና ሕግን ማስከበር ከብሔራዊ ምክክር ጋራ የሚመጋገቡ ናቸው እንጂ የሚጣሉ አይደሉም በእኛ እምነት።
መልካም። ቅድም ያነሳነው አንድ የህግ ማስከበር ጉዳይ አሁን በተለይ በአማራ ክልል ላይ በጣም ሰፋ ብሎ የምንሰማው ነገር አለ። እንግዲህ እርስዎም እንደሚያስታውሱት ተመልካቾቻችን እንደሚገነዘቡት በተደጋጋሚ የክተት አዋጅ ሲታወጅ የነበረ ኢትዮጵያን አንድነታቸውን አጎልብተው ተደቅኗል የተባለውን የህልውና ስጋት የቀለበሱበት እንደሆነ በመንግስትም እውቅና ሲቸረው እንደነበር እናስታውሳለን። ከወራት በፊት እናንተም ግንባር ላይ ስንመለከታችሁ ነበር በተለያዩ ጎራዎች ወይም ደግሞ ቦታዎች ላይና እነዚህ ባሉበት ሁኔታ አሁንም የዚህ የጦርነት ስጋቱ ባልቀነሰበት ሂደት ውስጥ የተጀመሩ ህግ የማስከበር የሚል ስያሜ ያገኙ እርምጃዎች አሉ በመንግስት በኩልና እነሱ ለብሔራዊ መግባባት መድረካችን ምን ያክል አጋዥ ናቸው በእርሶ እይታ? አሁን ብዙ ቅራኔዎችም እየተሰሙ ስለሆነና እንዲህ አይነት እንትኖች ነገ ከነጎዳ ብሔራዊ ምክክርን የበለጠ የጸናች ኢትዮጵያን ለማንበር በምናደርገው ጥረት ውስጥ እንዲህ አይነት የመንግስት እርምጃዎች ጊዜውን የጠበቀ አይደለም የሚል ከፍ ያለ ተቃውሞዎች ይነሳሉ። በተለይ ስጋት አልተቀረፈም ከሚል አንጻርና ምን አይነት መፍትሄዎች ቢወሰዱ ነው የበለጠ ተቀራርቦ ሁሉም የጸናች ኢትዮጵያ የምንላትን ወደ ማንበሩ ሊያስጉዘን የሚችለው መንገድ ምንድን ነው? የእርስዎን ምልከታ ቢያጋሩ።
አሁን ያለው ሁኔታ ህግንም ያልተከተለ ነው በተወሰነ ደረጃ ስታየው። አሁን አስቸኳይ ጊዜ አዋጅ ውስጥ አይደለም ያለ ነው። ስለዚህ ማንኛውም የሚደረግ የህግ ማስከበር እርምጃ በህጋዊ መንገድ መሆን አለበት። ለምሳሌ በጣም የሚዘገንኑ ቃላት ታፈነ፣ ተሰወረ፣ ጠፋ፣ ጠፋች እንደዚህ የሚባል ነገር በፍጹም ኢትዮጵያ ውስጥ መስማት የሌለብን ነው። ቅድም እንዳልኩ ከበቂ በላይ ጸጥታ ኃይል ነው ያለን። የኢትዮጵያ ህዝብ ደግሞ በአጠቃላይ እንደ ህዝብ የህግ ማክበር ባህል ያለው ባህል እንደ ባህል እንደ እምነት ህግ ማክበር በህግ አምላክ ሲባል ቀጥ የሚል የሚቆም 100 200 ዓመት አይደለም ከ40 ከ50 ዓመት በፊት እንደዚህ አይነት የነበረበት ሀገር ነው። ስለዚህ ማንም አይጠየቅ፣ ማንም ከህግ በታች አይሁን የሚል ማንም ሰው የለም። የሚደረገው ነገር ግን ስርዓትን ያከበረ በአማራ ክልልም ይሁን በአዲስ አበባም ይሁን በኦሮሚያ ወይም በደቡብ
አሁን ለአብነት ነው እንጂ የጠቀስነው አማራ ክልል በርካታ በሀገሪቱ በመላ ሀገሪቱ እንዲህ አይነት ጉዳዮች አሉ።
ሁሉም አዲስ አበባ በጣም የሚያስቀይሙ ነገሮች ተደርገዋል። ስለዚህ በቂ የጸጥታ ኃይል ካለ፣ ህዝቡ ለሰላም ፈላጊና ተባባሪ ከሆነ፣ ስንታየው ለጥያቄ ትፈለጋለህ እና እዚህ ድረስና ብሎ ሁለት መስመር ደብዳቤ መጻፍ ምን ያስቸግራል? ምንም አያስቸግርም። ስንታየው ምንንም ነገር ትቶ ለህግ ለመቅረብ ዝግጁ ነው። የሺዋስም እንደዛ፣ ሌላውም እንደዛ። ስለዚህ ይሄ ባለበት ሁኔታ ይህ አይነት አቀራረብ እርምጃ አወሳሰድ ትክክል አይደለም። የፍርድ ቤትን ትዕዛዝ አለማክበር ትክክል አይደለም። ህግ መስራት አለበት ካል ስለዚህ እነዚህን ማስተካከል ያስፈልጋል። እንደ አጠቃላይ ግን በሲዳማ የህግ ማስከበር እርምጃ ተወስዷል። በሶማሌ ክልል ተወስዷል። በትግራይ ክልል ተወስዷል። በኦሮሚያ ተወስዷል። በአማራ ተወስዷል። እነዚህ ሁሉ ችግር የለባቸው ማለት አይደለም። ግን ደግሞ ኢትዮጵያ እንደ ሀገር መቀጠል መቻል አለባት። በጣም ብዙ አፍራሽ ኃይሎች የሚያደርጉት ደካማ የሆነ ማዕከላዊ መንግስት እንዲኖርና የኢትዮጵያ ሀገረ መንግስትነት ቀጣይነት እንዲቋረጥ ነው የሚፈልጉ አሉ። እነዚህን በፍጹም አንደግፍም። ያ ግን በህግን ከማክበር ጋር እንዲጋጭ ደግሞ አንፈልግም። ስለዚህ ህግ መከበር አለበት። ማንኛውም ሰው ከህግ በታች መሆን አለበት። እንደው ካነሳኸው አይቀር በጣም በሚያሳዝን ሁኔታ ግን እዚህ በየትምህርት ቤቱ በየጤና ጣቢያው እየሄዱ ባንዲራ ወጣን፣ ባንዲራ ሰቀልን፣ አወረድን የሚሉ ምንድነው መዝሙር ዘምሩ ምናምን አትዘምሩ የሚሉ ረባሾች አሉ። ይሄ የጸጥታ ኃይል እነዚህ እንዴት ነው የማይታዩት? አየህ፣ ህግ ልዩነት ከፈጠረ በጣም ችግር ውስጥ ይገባል። ራሱ የፈለገ ኃይል ቢኖርህ fair ካልሆንክ፣ ለሁሉ እኩል ካልሆንክ በጣም አስቸጋሪ ነው የሚሆነው። ስለዚህ እነዚህን የሚረብሽ ኃይሎች እንዲሁም ቅድም ያልከውን ብሔራዊ ምክክር በጣም አደጋ ላይ የሚጥሉት እንደዚህ አይነት ናቸው። በክልሎች አወቃቀር ይሁን በከተሞች ሁኔታ ይሁን በማህበረሰቡ የአስተዳደር ሁኔታ ይሁን አጠቃላይ ተመካክረን መፍትሄ ላይ ልንደርስ ለመነጋገር ተዘጋጅተን እያለ እንደዚህ አይነት ሁኔታ ማድረግ ፍጹም ጸያፍ ነው፣ ትክክል አይደለም። ህጉ ደግሞ ይህንን ማየት አለበት፣ ተው ማለት አለበት። ከዛ የሚተላለፉትን ደግሞ እርምጃ መውሰድ አለበት። ይሄ ለምናደርገው ብሔራዊ ምክክር አንደኛ ሁሉም ያንን የሚጠብቅና ከህግ በታች ይሆናል። ሁለተኛ የኢትዮጵያ እንግዲህ በንጉስ፣ በንግስት፣ በደርግ፣ በተለያየ የመንግስት አይነት ነው ኢትዮጵያ የመጣችው። የኢትዮጵያ ሀገረ መንግስትነት ግን እየቀጠለ ነው ያለው። አሁንም ቢሆን የኢትዮጵያ ሀገረ መንግስትነት እንዲቀጥል እንፈልጋለን። ስለዚህ ይህንን ለማስቀጠልም የህግ የበላይነት በጣም ወሳኝ ነው። ለብሔራዊ ምክክሩ እና ለአሁኑ ወቅታዊ ሁኔታ ብቻ ሳይሆን ኢትዮጵያ እንደ ሀገር እንድትቀጥልም በጣም አስፈላጊ ነው የሚል እምነት ነው ያለን።
መልካም። በተለይ አሁን አንዳንድ ጉዳዮችን ስንመለከታቸው እውነት የመንግስት ፍላጎት ናቸው አጠቃላይ የስርዓቱ ወይስ ደግሞ በመንግስት ስርዓት ውስጥ ያሉ የጥቂት ቡድኖች ወይም ደግሞ ግለሰቦች ተግባር ነው የሚያስብሉ ጉዳዮች አሉ፣ ቅድምም ሲጠቃቅሷቸው የነበሩት። የሆነ ሆኖ ግን ችግራችንን በውይይት ለመፍታት የሚያስችል ልምድስ የለንም ወይ? ታሪካዊ ልምድ እነሱን ለመተግበር ምንድን ነው ያዳገተን? ወደዛ መምጣት የምንችልበት ይሄ ሀገራዊ ምክክር ኮሚሽኑ እንዳለ ሆኖ ትልቁ ስዕል፣ እነዚህ ትንንሽ ጉዳዮችን ግን በውይይት መፍታት የሚቻሉ አይደሉም። አሁን ወደ ጦር መማዘዝ፣ ወደ ግድያ የሚያስገቡን ጉዳዮች፣ ትምህርትን ለቀናት ወደሚያስተጓጉል ወደዚህ ወደዚህ ጉዳዮች የሚያስኬዱን ጥቂት ነገሮች አንደኛ በእርሶ እይታ የስርዓቱ ፍላጎት ናቸው ብለው ያምናሉ? የመንግስት አጠቃላይ ቅርጹ ማለት ነው። ሁለተኛስ ሌላ እርሾ የለንም ወይ እንዲህ አይነት ትንንሽ ጉዳዮችን ለመፍታት የሚያስችል የግድ ሀገራዊ ምክክሩን ሳንጠብቅ የሚል ሀሳብ አለኝ።
እሺ፣ መጀመሪያ የአንዳንድ ግለሰቦችና ቡድኖች ነው እንጂ መንግስት ላይኞቹ ምናምን አይደሉም። በጣም ብዙ ጊዜ ትሰማለህ ስንታየው፣ ትክክል አይደለም። ታችኞቹን የሚያዛቸው ላይኛው ነው። በሌላ አነጋገር እግርን የማያዝዝ ጭንቅላት ጭንቅላት አይደለም። አንድ ሰውነት ነው አይደል? አንድ መንግስት ነው፣ አንድ ፓርቲ ነው፣ አንድ structure ነው። ስለዚህ ላይኛው የሚያወርደው ነገር ነው ለታችኛው የሚጠቅመው። ጭንቅላት አቅጣጫውን ሳይወስን እግር የሚሄድ አይመስለኝም በሰውም ተፈጥሮ። ስለዚህ ይሄ ትክክል አይደለም፣ አያዋጣም። ሁለተኛው ግን ከሱ ተቃራኒ ከሆኑ እርምጃ ወስዶ ያሳየን ነው የኔ ጥያቄ። ለምሳሌ ከመንግስት ፍላጎት ውጭ ነው እንዲህ የሚያደርጉ ከተባለ፣ እንዴ በክፍለ ከተማ ገንዘብ ዘርፈው እኮ 40 ሰዎች ዘርፈው ያዝናቸው ብሎ ስማቸውን አይነግርህም። ይህ ትክክል አይደለም። ማድላት ነው፣ ለፓርቲ ሰው ማድላት ነው። ቅድም ያልኩህን አይነት በየትምህርት ቤቱ ረብሻ ፈጥረው አንድም ሰው ተይዞ ለእንትን ሲቀርብ አላየሁም። ከታየ፣ የኢትዮጵያ ሕዝብ ካየ ወይም የአዲስ አበባ ሕዝብ ካየ ልታረም እችላለሁ። ስለዚህ የመጀመሪያው ነገር አካላቱን በትክክል ማሰራት አለበት። ሄዱ በደንብ ማዘዝ አለበት አካላቱን። ከቁጥጥሩ ውጭ የሆነውን ደግሞ ማስወገድ መቻል አለበት። ከዛ ወጣ ያለ እርምጃ፣ ወጣ ያለ ነገር ሲያይ የማስተካከያ እርምጃ ማድረግ አለበት። ተአማኒነት by the way በአንድ ጊዜ ልትገነባው ትችላለህ፣ በአጭር ጊዜ፣ ቶሎ ግን ሊናድ ይችላል። ማለት የመገንቢያው ጊዜ በጣም ረጅም ጊዜ ሊወስድ ይችላል። ተአማኒነት የሚናድበት ጊዜ ግን በጣም አጭር ነው። ለምሳሌ አዲስ አበባ ላይ የተያዘው አቋም፣ አዲስ አበባ ላይ የሚሰራው ስራ በጣም የመንግስትን ተአማኒነት ገደል የሚያስገባ ነው። ስለዚህ የመጀመሪያው structure ኡን በትክክል ማዘዝ አለበት። ወጣ ያለውን ደግሞ ማስተካከል አለበት። ሌላው ላይ የሚወስደው እርምጃ፣ በነገራችን ላይ ህገ መንግስት፣ ህግ በዋናነት የሚቆጣጠረው መንግስትን ነው። ህገ መንግስት ማለት መንግስትን የመግሪያ መንገድ ማለት ነው እንጂ ግለሰብን ማንቀጥቀጫ ምናምን አይደለም፣ ወይም ህዝብን መጨቆኛ አይደለም። የህገ መንግስቶችን ታሪክ ታውቃለህ። መንግስት ወይም የመንግስት ባለስልጣን አልፎ እንዳይሄድ ለመንግስት የሚሰጠው ቃል ኪዳን ነው ህገ መንግስት ማለት። በእርግጥ ሌሎቹ የሚያከብሯቸው ጭምር አሉ። በዋናነት ግን ህግ ለምሳሌ መንግስት የተሰጠው የስልጣን ዘመን 5 ዓመት ከሆነ ከዛ አልፎ እንዳይሄድ የሚያደርገው ነው። ጠቅላይ ሚኒስትሩ ከዛ በታች፣ ፕሬዚዳንቷ ከዛ በታች ያሉ ባለስልጣኖች ሁሉ በተወሰነ ደረጃ የክልልም የሆኑ አልፈዋቸው የማይሄዱ ህጎች የሚቀመጡበት ማለት ነው። ስለዚህ የየትኛውም የመንግስት አካል መጠየቅ አለበት። የህግ የበላይነትን በትክክለኛነት ሰራ የምትለው አሁን አውሮፓ ታያለህ አይደል? ጠቅላይ ሚኒስትሩን ጠርቶ ፍርድ ቤት ሲያናግር የመጨረሻው ደካማ ፍጥረት by the way ግለሰብ ነው። ጠንካራ ደግሞ ቡድን ነው። ቡድን እንግዲህ ከሁለትና ከሁለት በላይ ማለት ነው። ትልቁ ቡድን ደግሞ መንግስት ነው። ስለዚህ ይሄ ቡድን በግለሰብ ላይ ታንክ እንዳይነዳ፣ በግለሰብ ላይ ጉልበት አለኝ ብሎ፣ ምክንያቱም ሚዲያ አለው፣ ገንዘብ አለው፣ ዲፕሎማሲ አለው፣ ጠመንጃ አለው፣ በጣም ብዙ ነገር ነው ያለው አንድ ባለስልጣን ማለት ነው። ያንን ተመክቶ መጥፎ ነገር እንዳያደርግ መግቻ መንገድ ማለት ነው። ስለዚህ ይሄንን የምትገራበት ነው ህግ ማለት። ማሳየት የምትችለው አሁን ቅድም የመንግስት ፍላጎት አይደለም የአንዳንድ ግለሰቦች ነው ምናምን ከማለት ይልቅ ያን ግለሰብ ባለስልጣን ብቻ ሳይሆን ግለሰብ መሆኑን ማሳየት ያስፈልጋል። አንጠልጥሎ ልክ አንድ ጋዜጠኛ አምጥተህ ወይም አንድ ፖለቲካ አምጥተህ ፍርድ ቤት እንደምታቆመው ያንንም አምጥተህ ማቆም ያስፈልጋል። በዛ መንገድ ተአማኒነትን መገንባት ይቻላል። የባህል ነገር ግን ስንታየው በጣም የሚያሳዝን ነው። ኢትዮጵያ ውስጥ የንግግር ባህል የለንም፣ ሙሉ በሙሉ የለንም ብሎ መናገር ይቻላል። ከልጅነታችን ከወጣትነታችን ጀምሮ ውጭ እንውጣና ይዋጣልን ነው ባህላችን እንጂ እዚሁ ቁጭ ብለን እንነጋገርና እንፍታው የሚል እኔ እስከማውቀው ያለ አይመስለኝም። በሰሜንም በደቡብም እንግዲህ የሽምግልና ምናምን ታሪኮቹ እነሱን በኋላ እመጣባቸዋለሁ። አጠቃላይ እንደ ባህል ነው የምልህ፣ ተነጋግሮ የመፍታት ባህል አልተከልንም ኢትዮጵያ ውስጥ የሚል እምነት አለኝ። ከዛ ይልቅ በምስራቁ የሀገራችን ክፍል ልጆችም እናቶችም ወጣቶችም ቁጭ ብለው በአንድ ላይ የሚያወሩበት አይነት ባህል እንዳለ ይሰማል። ያንን ግን ወደ ዘመናዊውና ከፍ ያለ ወደ ችግር ወደሚፈታ ወስደነዋል የሚለው ጥያቄ አለ። ከዛ ወደዚህ ወደ ዘመናዊ ስንመጣ ቅድም እንዳልከው አሁን ለጦርነት 6 ወር፣ 5 ወር፣ 4 ወር ልንዋጋ እንችላለን። ለውይይት ግን 6 ሰዓት መቀመጣችንን እርግጠኛ አይደለም። መጀመሪያ የሻይ ሰዓት ምናምን ተብሎ ከአንድ ሰዓት በኋላ ትበተናለህ። ከዛ የምሳ ምናምን ይባላል። ከዛ ከሰዓት በኋላ ከግማሽ በላይ ሰው አይመጣም። አንድም አጀንዳ እኔ በፖለቲካ ፓርቲዎች፣ በግብረሰናይ ድርጅቶች በመሳሰሉ ስብሰባ ስለማየው ነው። አንድም አጀንዳ በትክክል ሳትቋጭ ዝም ብሎ ታይተህ ብቻ የምትጠፋበት አካሄድ ነው ያለው አሁን በተለይ። ስለዚህ የንግግር ባህላችን በጣም አደጋ ላይ መሆኑን ለምክክር ኮሚሽኑን ባይዞ ስንወያይ ነገር ነው። አንዱ challenge፣ አንዱ ፈተና የሚሆነው የንግግር ባህል የለንም። ይሄን አጀንዳ ቁጭ ብለን አድቀን ተስማምተን ወጥተን ከዛ በኋላ ደግሞ በዛ በተስማማ ነው የመኖር ባህል የለንም። አንዱ ፈታኝ ነገር የብሔራዊ ምክክር ውስጥ አንዱ ነው። ሁለተኛ ደግሞ expectation፣ የምንጠብቀው ነገር ከዛ በጣም ትልቅ ሆኗል አሁን። እሱ በጣም ያሰጋኛል። እንደው የሁሉ ነገር መፍቻ ቁልፍ አይመስለኝም። እኔ ብዙ ነገር እንፈታበታለን፣ ግን ደግሞ ቀስ እያለ የሚሄድ እንደሆነ መታሰብ አለበት። ስለዚህ ባህሉ የለንም። በእኛ እምነት ብሔራዊ ምክክር ይጀመር ሲባል እንደ ኢዜማ ይሄ ራሱ ውጤት ነው ነው የምንለው እኛ። ቁጭ ብሎ ያ ቅድም ያልካቸው ጽንፍ የያዙ ሁሉ መጥተው በጠረጴዛ ዙሪያ ሲነጋገሩ ውለው አብረው ቡና ጠጥተው ደግሞ ነገ በሌላው ላይ እንነጋገራለን የሚል ባህል ከያዙ ያ በራሱ ጦርነትን ስለሚያስቀር፣ ግጭትን ስለሚያስቀር ራሱ ውጤት ነው የሚል እምነት ነው ያለ።
የፌዴራሉ መንግስት እስከ ታች ያለው መዋቅሩን በበላይነት እየመራው ነው ማለት እንችላለን ወይ? ተጠያቂነትን አስፍኗል ማለት እንችላለን? በእርስዎ እይታ እሱንም ብናነሳው።
አላሰፈነም፣ ግን ማስፈን አለበት ነው። ማንም እኮ አያውቀውም፣ ስሙን እንኳን አናውቀውም እኮ የካድሬውን ስም፣ ወይ ፓርቲውን እንደ ፓርቲ ይሄ ፓርቲ ገዢው ፓርቲ እንላለን፣ ወይ ጠቅላይ ሚኒስትሩንና ምናልባት በሚኒስትር ደረጃ ያሉትን እንጠራለን፣ ወይም ደግሞ መንግስት እንላለን እንጂ ያንን ካድሬ ልናውቀው አንችልም። ያንን ማወቅ አለበት ራሱ ነው። ቅድም እኮ ገልጬልሃለሁ። ራስ ነው ጠቅላላ አካላትን መቆጣጠር ያለበት፣ ወዴት መሄድ እንዳለበት፣ እንዴት መሄድ እንዳለበት። ልክና ብዙ ብዙ አስተዳዳሪዎች ወይም ብዙ ፕሬዚዳንቶች፣ ብዙ ጠቅላይ ሚኒስትሮች ብዙ ቃል ይገባሉ። ወሳኙ ነገር ግን የተግባር ጉዳይ ነው። አሁን እኮ በቃላቸው በግላቸውም በሚያደርጉት ትጋት ምናምን ብዙ ሰው ምንም ልዩነት የለው። ለሀገራቸው ባላቸው ቁርጠኝነት፣ በትጋታቸው በጣም ብዙ ሰው ግን እሱ ብቻ አይደለም፣ ወደ ታች ያለውም ልክ እንደዛ መስራት አለበት። አልሰራም፣ ችግር አለ። እሺ ችግር አለበት። ለምንድን ነው ችግር ያለበት ጋዜጠኛ በዛ በኩል የሚጠየቀውን ያክል በዚህ በኩል ለምንድን ነው የማይጠየቀው? እንዴ የመንግስት ባለስልጣኖች እኮ ተቃዋሚ ነው የሚመስለው አንዳንዱ። መንግስት መሆናቸውን እኮ ረስተው ያልሆነ ነገር ሲዘባረቁ ውለው አድረው አንድም አይጠየቁ። እነሱ የተናገሩት ነገር ግን በጣም ብዙ ችግር ውስጥ ሀገሪቱን ሲከት ወይም ክልሎቹን ሲከት እናያለን። ስለዚህ የህግ ማስከበር እርምጃችን ለሁሉም ይሆን። ይህንን አላውቅም በጣም አደጋ ላይ የሚጥል ይመስለኛል። አላሉትም በግልጽ ግን ይህንን አላውቅም ብሎ መናገር ራሱ ነውር ነው። ለምሳሌ የእኛ ፓርቲ አለ አይደለም፣ 400 plus ወረዳዎች አሉት። አንድ ወረዳ ላይ ከህግ የተላለፈ ነገር ቢያደርግ የእኛ መዋቅር ነው የሚጠይቀው። ያንን እዛ ወረዳ ላይ ያለውን አባል ማንም አያውቀውም። ምናልባት በአካባቢው በጣም የታወቀ ሊሆን ይችላል። በሀገር ደረጃ ግን ለምሳሌ ኮንሶ ላይ ያለንን አባል ወይም ጎንደር ላይ ያለንን ወይም አፋር ላይ ያለንን አባል ኢዜማ ነው የሚወቀሰው እንደ ፓርቲ እንጂ ያ ሰው ነው እንዲህ ያደረገው ተብሎ ሊባል አይችልም። ስለዚህ አሁን እንዲያውም እንግዲህ ስልጠናዎች ሲሰጡ ከጉባኤ በኋላ፣ በተለይ ከገዢው ፓርቲ ጉባኤ በኋላ ስልጠናዎች ሲሰጡ ምናምን እናያለን። ስልጠና ብቻ ሳይሆን ማስተካከያ እርምጃም ያስፈልጋል። በፍጹም ህዝብ መጨቆን የለበትም። ህዝብ የካድሬ መጫወቻ መሆን የለበትም በምንም ተአምር። ይሄ ደግሞ በአጠቃላይ እኔ እኮ ቅድም ነገር ያለው ለገዢው ፓርቲና ለመንግስት ብቻ አይደለም፣ ሀገረ መንግስቱን ቀጣይነት አደጋ ላይ ይጥለዋል። እንደ ተፎካካሪ ፓርቲ እኮ ዝም ብሎ ማጋለጥና ይሄ ነው ጉዳችሁ ምናምን ማለት ብቻ ይቻላል እኮ። ግን እሱ አይደለም የሚጠቅመው ነገር፣ እንዲስተካከሉና ህዝብ ላይ የሚደርሰውን በደል እንዲቀንሱ፣ ሀገራችን ያለ ተጨማሪ cost፣ እንግዲህ በጣም ብዙ cost ከፍለናል፣ ወደ ተሻለ ሁኔታ እንድትሄድ ነው የምንፈልገው።
መልካም፣ እዚህ ጉዳይ ላይ ነው የምንቆየው። በተለይ ሁሉም የምናነሳቸው ጉዳዮች ከምንገኝበት የሀገራዊ ምክክር ዋዜማ ጋር ወይም ደግሞ ከመድረኮቹ ባህሪ አንጻር እንዴት እየታረቁ ይሄዳሉ፣ ምን አይነት እርሾ መጣል አለባቸው የሚለውን ጉዳይ እያሰናሰን ነው እንድንሄድ ብዬ ነው። ሌላው የሚነሳው እንግዲህ እንደ ስጋት በተለይ ለብሔራዊ ምክክሩ ስኬት ጥያቄ ሆኖ የሚመጣው ጉዳይ የታሪክና የፖለቲካ መቀላቀል ነው። ኢትዮጵያ ውስጥ ታሪክ ነው ያለው ወይስ ደግሞ የታሪክ ፖለቲካ ወይም ደግሞ የ political የሆነ ታሪክ ነው ያለው? ፖለቲከኞች ናቸው ታሪክን እየጻፉ ያሉት ወይም ደግሞ የፖለቲካ ፍላጎት የተጫናቸው በአንድም በሌላም መልኩ ታሪክ አዋቂ በሚል ስም የተዛባ የአንድን እነሱ ቆመንለታል የሚሉትን አካል ብቻ ብሶት የሚያቀነቅን የጋራ ታሪክ እንደሌለው ከኢትዮጵያ አስመስሎ የመጻፍ ነገር ባለበት ሁሉም የየራሱን ፍላጎት ታሪክ አድርጎ በጻፈበት ሁኔታ እንዴት ብሔራዊ መግባባትን ማምጣት ይቻል ይሆን የሚለው በጣም በትልቁ ስጋት ሆኖ ይነሳል እዚህም እዚያምና የእርስዎ ምልከታ እነስም።
በጣም ጥሩ ነው። መቼም ስለ የኢትዮጵያ ታሪክ አከራካሪ ባይሆን ነው የሚገርመው። በመሰረቱ የረጅም ጊዜ የሚሆን የአጭር ጊዜ ታሪክ አነጋጋሪ እንደ እይታ ነው። እውነቱ አንድ ነው፣ እይታ ግን የተለያየ ነው። በጣም ጥሩ ምሳሌ የሚመስለኝ የፕሬዚደንት ኬኔዲ አሟሟት ነው። ፕሬዚደንት ኬኔዲ የሞቱት በአንድ ሁኔታ፣ በአንድ ወቅት፣ በአንድ ሰው የሆነ ቦታ ላይ ነው የሞቱት። 1000 መጽሐፍ ነው የተጻፈው ስለሳቸው አሟሟት፣ ወይ የተለያየ ማለት ነው። ስለዚህ አንድ ታሪክን የምትጽፍበት ወይም የምትተርክበት መንገድ አንድ አይነት ነው ማለት እነዛ ሰዎች ከአንድ መስመር ብቻ ነው ያዩት ማለት ነው። ዓለም ክብ ናት አይደል? ብዙ ነገሮች ክብ ናቸው። ስለዚህ በዛ ክብ ዙሪያ ከየአቅጣጫ ስለምታየው አንድ ነገር በተለያየ angle መጻፍና መረዳት ተፈጥሯዊ ነው፣ ብዙ ችግር የለውም። ቅድም እንዳልኩ የፕሬዚደንት ኬኔዲ አሟሟትና እሳቸውን ተከትሎ የመጣው ታሪክና ትርክት ጥቁሩ ሲጽፈው፣ ነጩ ሲጽፈው፣ ፕሮቴስታንቱ ሲጽፈው፣ ሙስሊሙ ሲጽፈው፣ የሰሜን ሲጽፈው በጣም የተለያየ፣ የተወሰኑትን ለማንበብ ሞክሬያለሁ። በጣም ነው የሚገርምህ ልዩነታቸው ራሱ እና ችግር አይደለም ማለት ነው። በአጠቃላይ እንደ ሀገር ወደ ኋላ ሄደን ከተቀረቀርን መውጫ ያለን አይመስለኝም። በታሪክ ብቻ ሳይሆን በጣም በብዙ ነገር። ወደፊት የምናይ ከሆነ ግን ታሪክን እንዳረዳዳችን ልንይዘው እንችላለን። እነዛ 1000 መጽሐፎች ወይ ተሰብስበው ወደ አንድ ይጠቃለሉ አልተባሉም አይደለም የኬኔዲ፣ ወይም ደግሞ ሁሉም ይቃጠሉ አልተባሉም። ሰው የመሰለውን ያንብብ፣ የመሰለውን ያዝ ነው የተባለው። ስለዚህ የታሪክ ምሁሮች ታሪክን መጀመሪያ ለታሪክ ጸሐፊዎች እንዲከራከሩበት መተው ያስፈልጋል። በጣም ደስ ያለኝ አሁን የታሪክ department ወይም ታሪክን በተመለከተ ከሁሉም ምሁራን፣ ከሁሉም የሀገሪቱ ምሁራን አንድ ላይ የሚሰሩበት እንትን እንደተመሰረተ ሰምቻለሁ እና በጣም ደስ ብሎኛል። አሁን በቅርብ ጊዜ ነው የሆነው፣ ከምክክሩ አካባቢ ማለት ነው።
በእርግጥ አምና አካባቢ አስታውሳለሁ መግለጫ ሲሰጡ የታሪክ ባለሙያዎች ተሰባስበው ማህበር የመመስረት እንቅስቃሴ ነበር።
እነሱ በደንብ አጎልብተውት አሁን መስርተዋል። የኢትዮጵያ ወጣቶች ታዳጊዎች የሚማሩት ታሪክ ምን አይነት መሆን አለበት በሚል እየተነጋገሩ ነው ያለው። በጣም መልካም ጅምር ነው። ከዛም ከፍ ብሎ ግን ታሪክን ለታሪክ ትቶ ወደፊት መሄድ ይቻላል። ይሄ ላይ እንስማማለን፣ ይሄ ላይ ደግሞ አንስማማም፣ ይሄንን ደግሞ ለታሪክ ባለሙያዎች ትተናል ብሎ ወደፊት መሄድ ይቻላል። በፍጹም ቅድም እንደነገርኩ መታረቅ የፈለገን ንጉስ ገበሬ ያስታርቀዋል ይባላል። መታረቅ ያልፈለገን ገበሬ ግን ንጉስ አያስታርቀውም። እንግዲህ ከንጉስ የበለጠ የለም ማለት በወቅቱ ማለት ነው። ስለዚህ በእኔ እምነት የኢትዮጵያ ሕዝብ እንደ ሕዝብ ማለት ነው ሁሉ ነገር ሰልችቶት መታረቅ፣ አብሮ መኖር፣ ወደ ልማት፣ ወደ ስራ፣ ወደ ትምህርት፣ ወደ ጤና፣ ወደዛ መዞር ይፈልጋል የሚል እምነት አለኝ። ምክንያቱም በጣም ትልቅ ሕዝብ ነው ያለን። የኢኮኖሚ ሁኔታ የምታየው ነው። በልቶ ማደር በጣም ችግር ሆኗል። አንጀት እስኪላወስ ድረስ በየአስፓልቱ የምታያቸው፣ ከተማ ውስጥ እንኳን የምታያቸው ሰዎች በጣም በርክተዋል። መቆም ያቃታቸው እናት ወይም አባት ሽማግሌ እየተንቀጠቀጡ ገንዘብ ሲለምኑ እናያለን። ወጣቶች ገና የ5 የ6 ዓመት ህጻናት ዝናብ እየመታቸው፣ ፀሐይ እየተፈራረቀባቸው ምግብ እስኪዘጋህ ድረስ ወይም መኖርህን መፈጠርህን እስከምጠላ ድረስ የምናይበት ሁኔታ ተፈጥሯል። አሁን አዲስ አበባ ብቻ ሳይሆን በጣም ብዙ ከተሞች ላይ ነው ባይዘው ያለው እና ህይወት ወደ ማዳን ስራ መግባት ያለብን ይመስለኛል። ይህን የፖለቲካውን ወይም የውይይቱን ነገር ዘግተን ወይም አንድ ምዕራፍ አስይዘን በአንድ ጊዜ ላይ ያልቅ ይችላል፣ ወደዚህኛው መሄድ አለብን እና በእኔ እምነት የኢትዮጵያ ሕዝብ ወደ ሰላም፣ ወደ እፎይታ፣ ወደ ማህበራዊ እፎይታ መዞር ይፈልጋል የሚል እምነት ነው ያለኝ። ሄዶ በታሪክ የሚነታረክበት፣ የሚጣላበት፣ በትርክት ጭቅጭቅ ውስጥ የሚገባበት ምዕራፍ እንዲዘጋለት ይፈልጋል የሚል እምነት አለ። እሱ አንድ ተስፋ ይሰጠኛል። የኢትዮጵያ ሕዝብ እንደዚህ አይነት ፍላጎት መኖሩ በጣም ተስፋ ይሰጠኛል። ቅድም እንዳልኩ ኢትዮጵያ ይሄ ሁሉ ችግር ይኖርባት እንጂ ደግሞ በጣም ሀብታም ሀገር ናት። ኢትዮጵያ ኢትዮጵያ ብቻ አይደለችም። ኢትዮጵያ የምስራቅ አፍሪካ እናት ናት። ኢትዮጵያ የአፍሪካ እናት ናት። ኢትዮጵያ የጥቁር ሕዝቦች አለኝታ ነች። ዓለም በሚረዳን መጠን ተረድተነዋል የሚል እምነት የለኝም። ስለዚህ resource አለን፣ መሬት አለን፣ ጥሩ አየር፣ ጥሩ አፈር አለን። በጣም በሰፋፊ ግብርና ሀገራችንን መመገብ እንችላለን እና እንደው ታሪኩ ላይ ሄደን ወይም ትርክቱ ላይ ሄደን የምንቀረቀርበት እንትን አይታየኝም ለማለት ነው።
ግን አሁን ፖለቲከኞችም እናንተም ጭምር የምትወቀሱት እኮ ፓርቲዎች እንደ ጉድ የሚፈለፈሉት አንድም ታሪክን መሰረት እያደረጉ ነው። የሆነን ብሔር ወይም ደግሞ ብሔረሰብ ምን የሚባል ያንን ቡድን ተጎድተሃል፣ በታሪክ እከሌ ሲበድልህ ነበር ይሉና አንድ ፓርቲ ይመሰርታሉ። ንግግራቸው ሁሉ ከትናንት ጋር እንጂ ከነገ ጋር አይደለም። የኢትዮጵያን ሕዝብ መከራ እያበላ ያለውም የ political elite ኡ ነው የሚል ግልጽ ወቀሳ አለ እናንተም እንደምታዳምጡትና፣ ስለዚህ ብሔራዊ ምክክሩን ስናስብ እነዚህ የፖለቲካ ፓርቲዎች ይህንን ይዛችሁት የምትመጡ ከሆነ ትናንትን በእርግጥ ትናንትን በመጠኑ ማንሳትና ለነገ እርሾ በሚሆን መልኩ እያስታረቁ መሄድ ተገቢ ነው። ግን ቅድም ያነሳ ነው አለ አብዛኛው የኢትዮጵያ ታሪክ የፖለቲካ ፍላጎት የተጫነበት ነው፣ በየትኛውም በኩል የሚጻፈው ማለት ነው። ስለዚህ ይህ እውነት ባለበት የፖለቲካ ፓርቲዎች ባህሪያቸው በቀላሉ ወይም ደግሞ ህዝብ እናሰልፍበታለን ብለው የሚያስቡበት ይሄኛውን ስልት መርጠው ስላደጉ ወይም ደግሞ ስለተደራጁ ነገ መድረክ ላይ ይህንን ባመጡት ቁጥር ተራዛሚ የሆነ ንትርክን መፍጠር አይሆንም ወይ? ምን አይነት ስልት ነው መበጀት ያለበት የሚል ገዘፍ ያለ ሀሳብ ስላለ ነው። አቶ
እውነት ነው። በወቀሳውም 100% እስማማለሁ። የኢትዮጵያ ችግር የ elite ችግር ነው ብሎ መውሰድም ይቻላል። አሁን አሁን ወደ ማህበረሰቡ እየገባ ሄደ እንጂ በተወሰነ ዘመን የልሂቃን ችግር ነበር። እነሱ የሚያመጡት ችግር ነበር ወደ ማህበረሰቡ የሚዘሩበት የነበረው። ግን ቅድም እኮ ያልኩህ ብለነው ብለነው ሰልችቶናል ነው። አሁን አልሄድንበትም ሳይሆን ይህንን አልነው አልነው ለትግራይ ምንም አላመጣም፣ ለኦሮሚያ ምንም አላመጣም፣ ለአማራም፣ ለአዲስ አበባም፣ ለድሬዳዋም፣ ለየትኛውም አካባቢ ያመጣው ነገር የለም። በምንም ተአምር ኢትዮጵያ ውስጥ አንዱ ማህበረሰብ አልፎለት ሌላኛው ችግር ውስጥ የሚወድቅበት አሰራር የለም። በታሪክም በሳይንስም ሊመጣ አይችልም። ተያይዘን የምንጠፋበት ነገር ነው የሚፈጠር ያለው እና በቅቶናል ነው እንጂ አልሞከርነውም ማለት አይደለም። በጣም ብዙ ገፍተነዋል፣ ጉዳቱንም ደግሞ አይተነዋል። ስለዚህ ልሂቁም ትንሽ የተማረ ይመስለኛል ነው እኔ። ሁለተኛ ለሱ ብቻ የሚተውም አይደለም። ማህበረሰቡ ነቅቷል። አሁን የነጻነት appetite ተከፍቷል። አሁን መልሶ አሁን ልሂቁን የሚሰማበት፣ በዚህ ተኛ ሲለው የሚተኛበት፣ በዚህ እንደ ጉንዳን ቀጥ ብለህ ሂድ ሲለው የሚሄድበት እንኳን ያለ አይመስለኝም። የመረጃ ዘመን ነው እንዳልኩ፣ የነጻነት ስሜቱ አለ። አሁን ማንም ነጻ መሆን ነው የሚፈልገው። በመከባበር ላይ ነው መኖር የሚፈልገው። የአንደኛው ነጻነት ያለዚህኛው በፍጹም ሊሆን አይችልም። ጎረቤትህ ሰላም ሳያድር አንተ ሰላም ልታደር አትችልም። ስለዚህ እነዚህ ስሜቶች የተፈጠሩበት ነው አሁን ነው እንጂ ላለፉት 20፣ 30 ወይም ከዛ በላይ ዓመታትማ በግድ እንትን እየፈጠርን ጣሊያን የጻፈው፣ ቱርክ የጻፈው፣ ግብጽ የጻፈውን ሳይቀር ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግርኛ እንደዚህ ወደ ቋንቋዎች እየተረጎምን የራሳችንን ሕዝብ ችግር ውስጥ ስንከት ነው የኖርነው። ምናልባት እንግዲህ ልቦና ካለ በዚህ ውስጥ የነበሩ ልሂቃንም ይህንን መጥፎ ነገር አድርገናልና ይቅርታ ብለው ህዝብን የሚጠይቁበት መድረክም ሊፈጠር ይችላልና የነበረውን በፍጹም መካድ አይቻልም። ነበረ፣ የልሂቁ ችግር ነው የነበረው። አሁን ግን ህዝቡም ሌላውም ተምሯል የሚል እምነት ነው ያለ።
ሌላው ጉዳይ እንግዲህ የፖለቲካ ፓርቲዎች ውስጠ ዲሞክራሲያቸውን እንደ አንድ ጉዳይ ማንሳት እንችላለን። ከዋናው ርዕሳችን ጋር አያይዘን በትንንሽ ነገር ሲቆራቆዙ እርስ በርስ መስማማት እየተሳናቸው የተለያዩ ፓርቲዎች እየተሰነጠቁ ሲወጡ ተመልክተናል። ረጅም ጊዜን በእኛ እድሜ እንኳ አሁንም እንዲህ አይነት እንትኖች አሉ። በመሪና ምክትል ሊሆን ይችላል፣ በአባላትና በመሪዎች ላይ፣ በስራ አስፈጻሚ ኮሚቴ እንዲህ እንዲህ even በገዢው ፓርቲም ጭምር ብዙ መካረሮች አንድ እንዴት ነው አንድ ጋር እየሰሩ ያሉት እስኪባል ድረስ የምናያቸው ጉዳዮች አሉና እንዲህ አይነት ጉዳዮችስ ከብሔራዊ ምክክራችን ጋር እንዴት ነው ሊዋሃዱ የሚችሉት? ፓርቲዎች እንግዲህ ቆመንለታል የሚሉትን የየራሳቸውን ህዝብ ይዘው ፍላጎት ይዘን መጣን ማለታቸው አይቀርምና ፓርቲዎቹ በራሳቸው መስማማት ሳይችሉ ጠንካራ አደረጃጀት ወይም ደግሞ መናበብ ኖሯቸው ካልመጡ እንቅፋት አይሆንም ወይ? ከነሱስ እዛው የቤታቸው መልመድ የለባቸውም ወይ? በሀሳብ ተግባብቶ ጉዳዮችን መጨረስ የሚል ሀሳብ አለ።
አዎ፣ በጣም ጥሩ ነው። እንግዲህ ቅድም ካልነው ከባህል ጋር የሚሄድ ነው። በጣም በብዙ በ team work ስራዎች ላይ ብዙ መስራት አለብን ገና። አሁን ፓርቲዎች ብቻ ሳይሆን ከባህላዊ ውድር እስከ ልዩ ልዩ ማህበራት ድረስ፣ እስከ ሃይማኖት ተቋማት ድረስ የክፍፍል ነገር ታያለህ። ስለዚህ ይህንን እንደ ባህል ማስተካከል አለብን የሚል መልእክት አለኝ። የፖለቲካ ፓርቲዎች ግን በጤነኛ መንገድ አይደለም የተጀመረው። ብዙ ጊዜ ሲሰበር ነው የኖረው። አሁን እንደ ANC ወይም Muslim Brotherhood ምናምን የመሳሰሉትን ፓርቲዎች ብትወስድ በጣም ብዙ ዓመት፣ 50፣ 100 ዓመት የሄዱ ናቸው። በአሜሪካም በአውሮፓም ያሉ ትልልቅ ፓርቲዎች እንደ ሪፐብሊካን፣ ዲሞክራት አይነቶችም በጣም ተቋም የሚገነባው በረጅም ዘመን ነው እና ያንን ረጅም ዘመን አላገኘንም። በነበረ ነገር ላይ አይደለም የጨመርነው፣ እንደ አዲስ እየተመሰረተ እየፈረሰ ነው የመጣውና የፖለቲካ ፓርቲዎች አመሰራረትና አመጣጥ ትክክል አለመሆኑ አንድ ራሱን የቻለ ችግር አለው። ቀደም ሲል ደግሞ ገዢው ፓርቲም አስርጎ በማስገባት፣ ራሱ በመበጥበጥ ምናምን እንደዚህ አይነት ችግሮች ነበሩ። ዞሮ ዞሮ ያነሳኸው መሰረታዊ ነገር ግን ማንም ቡድንም ይሆን ግለሰብ የሌለውን አይሰጥም። የፖለቲካ ፓርቲ ዲሞክራሲያዊ ሀገር ገነባለሁ ሲል በውስጡ ዲሞክራቲክ አሰራር ከሌለው የት የለመደውን ነው ሊሰጥ የሚችለው? እዛ አይቻልም ማለት ነው። ያለውን ነው የሚሰጠው አይደለም። ስለዚህ የፓርቲዎች የውስጥ ዲሞክራሲ መለማመድና ያንን ተግባራዊ ማድረግ ለሀገራዊ ምክክሩ በለው ለኢትዮጵያ ዲሞክራሲያዊ ስርዓት መዳበር በጣም ወሳኝ ነገር ነው። እዚህኛው ብሔራዊ ምክክሩ ላይ ያልከው ብዙ ብቸኛ ባለ ድርሻዎች ስላልሆኑ የእነሱ ተጽዕኖ የለም ባልልህም እዚህ ላይ ግን ችግር ሊፈጥሩ አይችሉም።
የገዘፈ አይሆንም ተጽዕኖ።
አይሆንም። አዎ፣ ምክንያቱም ለምሳሌ የወጣቶች ተወካይ አለ እስከታች ድረስ፣ ከሰፈር ጀምሮ እስከ ማዕከል እስከ አዲስ አበባ ድረስ የወጣቶች ተወካይ ወጥቶ ስለ ችግሩ መናገር አለበት። የሴቶች አለ፣ የአካል ጉዳተኞች አለ፣ የፖለቲካ ፓርቲዎች፣ የግብረሰናይ ድርጅቶች፣ የገበሬዎች፣ የአርብቶ አደሮች፣ የአርሶ አደሮች የሁሉ ችግር የሚወጣበት ስለሆነ የየማህበረሰቡ የየሃይማኖቱ በጣም ትልቅ ነው ይሄኛውና በጣም ትልቅ አስተዋጽኦ ማድረግ ይችላሉ፣ ወይም የተወሰነ ችግር መፍጠር ይችላሉ። ብቸኛዎቹ ባለድርሻዎቹ ግን አይደሉም። እንዳልከው ግን ራሳቸው የሚያቀርቡትን ነገር ቅድም እንዳልከው ዝም ብሎ በሆነ ባልሆነው መፋታት ሳይሆን የሚያቀርቡትን ነገር በደንብ ሰንደው ሰርተው ይዘው ቢመጡ በጣም ይጠቅማል። ለምሳሌ እንደኛ በነገር ቅድም እንዳልከው በጣም በብዙ ፈተና ውስጥ ነው ያለፍኩት። እኔም በዚሁ በፓርቲ ህይወት ላይ ስንፈርስ ስንሰራ፣ አሁን ኢዜማ ላይ ሰሞኑን አይተህ ሊሆን ይችላል። Even የፓርቲ አመራር ምርጫ ራሱ ምን መምሰል እንዳለበት እየሰራ ነው ያለ ነው። በተግባር ካልጀመርከው ምንድን ነው ዓለምን መዞር በአንድ እርምጃ ይጀምራል ይባላል አይደል? አንድ ጊዜ ካልተራመድክ ልትዞር አትችልም። መጀመር አለብህ። ስለዚህ ጀምረነዋል። እሱን እንደኛ እምነት አጀንዳ እናዘጋጃለን፣ እኛን የሚመለከት ማለት ነው። የአጀንዳው ትንታኔ እናዘጋጃለን። እንዴት ቢወሰን እንደምንፈልግ ደግሞ እናዘጋጃለን። የእኛን ለማቅረብ ብቻ ሳይሆን የሌላውንም ለመስማት ደግሞ ዝግጁ ነን። እንደዚህ የሆነ ከመጣ ሁሉም በተለይ ከፓርቲዎች ውስጥ በጣም ትልቁ ተጽዕኖ ያለው የገዢው ፓርቲ ነው። ምክንያቱም ስልጣን እጁ ላይ ስላለ፣ አገሪቱ እጁ ላይ ስላለች ከፍተኛ ድርሻ አለው። ገዢውን ፓርቲ ጨምሮ ሁሉም ፓርቲ የራሱ አስተዋጽኦ ስላለው በዚህ መልኩ ተዘጋጅቶ ከመጣ፣ በተለይ ደግሞ ኮሚሽኑን እንደ ተቋም ካከበር፣ በሚሰጠን format ና template እየተዘጋጀን ከመጣን በእውነት ለሀገር የሚጠቅም፣ ብዙ ሰው የአባቶቻችን ሀገር ምናምን ይላል። እኔ በአብዛኛው የልጆቻችን ነው የምለው። አባቶቻችን ልክ ነው ሰርተዋት አልፈዋል። የሚረከቧት ደግሞ ልጆቻችን የልጅ ልጆቻችን ነው እና ለልጆቻችን ለልጅ ልጆቻችን የሚሆን ሀገር መስራት ይቻላል እና ሁሉም ፓርቲ ተዘጋጅቶ መምጣት አለበት። አሁን ጥሩ ነው by the way፣ እንደምታስታውሰው 100 ምናምን ነበረ። አሁን 40 50 ደርሷል። ከዛም ውስጥ በመድረክ፣ በትብብር፣ በጥምረት፣ በህብር እንደዚህ እያሉ መሰባሰብ አለ። የእኛም ፓርቲ እንደምታስታውሰው ሲመሰረት ወደ 7 በኋላ 3 ጨምሮ ወደ 10 የፖለቲካ ድርጅቶችን ነው እና ስብስቦችን ነው አንድ ላይ አድርጎ የተመሰረተውና በዚህ መንገድ ለብሔራዊ ምክክሩ አስተዋጽኦ ማድረግ እንችላለን እላለሁ።
መልካም፣ የመጨረሻውን ጉዳይ ላንሳ። በተለይ የአገራዊ ምክክር ኮሚሽኑ ሰብሳቢውም ሌሎችም አባላት በተለያየ አጋጣሚ ከመገናኛ ብዙኃን ጋር ቆይታ ሲያደርጉ የማንንም ጫና ማስተናገድ አንፈልግም የሚል ሀሳብን ያነሳሉ። ስለዚህ የሚፈሩ ጫናዎች አሉ ማለት ነው። ስኬታማ እንዲሆን ግን በእርግጥ እስካሁንም ባነሳ ነው እነሱን ነጻ አድርጎ የመሰላቸውን ለሀገር ይበጃል፣ ገለልተኛ ናቸው ተብለው እስከተመረጡ ድረስ ይበጃል የሚሉትን እያመጡ በማወያየት ለኢትዮጵያ ፍቱን መድኃኒት አስቀምጦ መሄድ ትልቅ የቤት ስራቸው ይሆናል ብዬ አስባለሁ። እሱም ይጠበቃል። እንግዲህ ከጫና ጋር ስናስብ ከመንግስት ወይ ከገዢው ፓርቲ፣ ከፖለቲካ ፓርቲዎች፣ ከተለያዩ ቡድኖች ባሻገር የውጭ ጫና በትልቁ የሚነሳ ይመስለኛል። ሀገራት እጃቸውን መስደድ ይፈልጋሉ። ብዙ ክርክሮች እንዳሉ ሆነው አሁን ኢትዮጵያ በዲፕሎማሲው አድጋለች ወይስ ደግሞ የነበራትን ደረጃ ነው እያጣች የመጣችው የሚለው ክርክር እንዳለ ሆኖ እሱን እንተወውና ግን የውጭ ጫናን በምን አግባብ ነው መከላከል የሚቻለው? ከጦርነት ጋርም በተያያዘ እያየናቸው ነው ያሉ እጆች በጣም ረጅም ናቸው ከሁሉም አቅጣጫ በድጋፍም በተቃውሞ ማለት ነውና እንዴት ነው ፓርቲዎች ሊያግዙ የሚችሉት ይህንን የምክክር ሂደት ስኬታማ እንዲሆን፣ በተለይ ከጫና ከውጭው ዓለም ፍላጎት የተላቀቀ የኢትዮጵያን እውነተኛ ፍላጎት የሕዝቡን ጥም ወይም ደግሞ የዚህ የሰላም መሻት ማርካት እንዲችል አድርጎ ከማጠናቀቅ አንጻር ምንድን ነው የሚያስፈልገው ርብርብ የሚለውን እናንሳና እናጠቃልላለን። አቶ ሸዋስ።
በጣም ጥሩ። የብሔራዊ ምክክሩን በተመለከተ የውጭ እጅ ያስፈልገዋል የሚል እምነት የለንም። እንዲሁም በውጭ እጅ ኢትዮጵያ የተጠቀመችበትን ሁኔታ አላስታውስም። እንዲሁም ብቻዋን የቆመችበትና እንደ አንድ ዜጋ እጅግ የሚያሳዝን ታሪክ ነው ያለው። ኢትዮጵያ ለምስራቅ አፍሪካም በአጠቃላይ ለአፍሪካም ለዓለምም ያደረገችው የሰላም አስተዋጽኦ በጣም ትልቅ ነው። ከ League of Nation ጀምሮ እስከ ትናንትና 20 ጊዜ እስከተሰበሰበው የጸጥታው ምክር ቤት ድረስ ኢትዮጵያ ላይ የነበራቸው አቋም በጣም የሚያሳዝን ነው። ስለዚህ ከዚህ ተነስተን ይህንን የውጭ ኃይል እንደፈለገ ያሽከርክረው የሚል ኢትዮጵያ ያለ አይመስለኝም። በዚህ የተጠቀመም ሀገር የለም። የሌላ ሀገር በተለይ አደራድሮት አነጋግሮት ወይም አመካክሮት ችግሩን የፈታ ሀገር አላውቅም። እንዲሁም የተወሳሰበ ችግር ውስጥ እንደገቡ ነው የማየው። ስለዚህ ደም የሚያደርቅ የሽምግልና ባህል ያላት ኢትዮጵያ ለሌላ አሳልፋ ትሰጣለች ወይም ትስጥ የሚል እምነት የለንም። ግን ደግሞ ዓለም አቀፍ ስታንዳርድን ያሟላ መሆን አለበት የሚለው ላይ ደግሞ compromise ማድረግ አያስፈልግም። ምን ምን ነው የሚያስፈልጉት አንድ ብሔራዊ ምክክር ወይም national dialogue? በነገራችን ላይ ብሔራዊ ምክክር የሚለው ትንሽ እንትኑን ዝቅ ያደርገዋል። National dialogue በዓለም አቀፍ ደረጃ የተደረገ በጣም ብዙ አለ። በዛ መስፈርት ያሟላሉ ወይ? ገለልተኝነቱ ግልጽ ነው ወይ? አሁን ቅድም እንዳልከው የማንንም ጫና አናስተናግድም። የፖለቲካ ፓርቲዎች ቅድም እንዳልከው ገዥም ሆነ ሌሎች የሚያመጡት ወይም የሚገበያዩበት እንትን ሀሳብ ነው። ሸቀጣቸው ሀሳብ ነው ማለት ነው። ስለዚህ ማንም ሀሳቡን ሊጭን ፍላጎት ሊኖረው ይችላል። የመጀመሪያው ጉልበት ስላለው መንግስት ይፈራል። የመጀመሪያው እሱ ነው። ሌሎችም ጉልበት አለን ወይም ህዝብ ይከተለናል ወይም ገንዘብ አለን ወይም ታጥቀናል whatever የራሳቸውን ነገር ጠቅሰው ተጽዕኖ ሊያሳድሩ ይሞክሩ ይሆናል። የህግ ማስከበር መስራት ያለበት እንግዲህ እዚህ ነው። መንግስትም ይሁን ሌላ ቡድንም ይሁን ይህንን ኮሚሽን በተለየ መንገድ ተጽዕኖ ሊያሳድር ሲፈልግ በመንግስት ወይም በተወካዮች ምክር ቤት የተቋቋመው ኮሚሽን protect የማድረግ ኃላፊነት አለበት ማለት ነው የጸጥታ ኃይሉ። ስለዚህ እኛ በተደጋጋሚ እንደ ፖለቲካ ፓርቲዎች የጋራ ምክር ቤትም በግልም ነጻነቱ የተጠበቀ መሆን አለበት ብለን ስንከራከር የነበር ነው። እንግዲህ አንድ ብሔራዊ ምክክር አጀንዳ የሚያመጣበት፣ አወያዮችን የሚመርጥበት፣ ተወያዮችን የሚመርጥበት፣ ውሳኔ የሚያሳልፍበት፣ በመጨረሻ ደግሞ ተግባራዊነቱ እንግዲህ አንድ ብሔራዊ ምክክር ውሳኔ ብቻ ዋጋ የለው፣ ተግባራዊ መሆን አለበት አይደለም። ተግባራዊ የሚሆንበት መንገድ የሚመጣው ነጻ ሲሆኑ ነው። ኢዜማም ይህን አድርግ፣ ብልጽግናም ይህን አድርግ፣ ኦፌኮም ይህን አድርግ፣ ወይም የዚህ ክልል አስተዳደርም ይህን አድርግ ብለው ሲያዙ ሊፈጸም የሚችለው ነጻ ሲሆኑ፣ ገለልተኛ ሲሆኑ ነው። ስለዚህ ገለልተኝነታቸው ላይ በፍጹም ማንም ጣልቃ ሊገባ አይገባም። ብሔራዊ ምክክሩም ወቅታዊ ያለንበት ሁኔታም በአጠቃላይ ሀገሪቱንም ችግር ውስጥ ነው የሚከታት፣ ማንም እጁን ቢያስገባ እዚህ ውስጥ ማለት ነው። ስለዚህ የኢትዮጵያ ሕዝብ እንዳይኑ ብሌን ሊጠብቀው ይገባል፣ ሊተባበር ይገባል፣ ሀሳብ ወደፊት ሊያመጣ ይገባል። ቅድም እንዳልነው እንዳልኩህ የትኛውም እኔን ይወክለኛል የምንለውን አካል ጥራኝ ጫካው ጥራኝ ዱሩ እና ጠመንጃዬን አምጣ ሳይሆን ወደ ጠረጴዛ ዙሪያ ሂድ ማለት መቻል አለበት። የትኛው ማህበረሰብ እንግዲህ በጣም ብዙ local አጀንዳዎች፣ የአካባቢ አጀንዳዎች ሊነሱ ይችላሉ። ሳንሰማ ሌላው አካል ሳይሰማ የሚፈቱ አጀንዳዎች ሊኖሩ ይችላሉ። የአካባቢ የድንበር ሊሆን ይችላል፣ የግጦሽ መሬት ሊሆን ይችላል፣ የወረዳና የዞን አከላለል ሊሆን ይችላል። በጣም ብዙ እዛው የሚፈቱ ሊኖሩ ይችላሉ። አገራዊ አጀንዳዎች ደግሞ ሊኖሩ ይችላሉ። እንግዲህ እዚህ ላይ ሳልናገር የማላልፈው መንግስት ትልቅ ትኩረትና የ awareness ስራ ሰው እንዲያውቀው፣ ልክ ጦርነቱን ሁሉም አውቆት ነው አይደለም ከጫፍ እስከ ጫፍ የዘመተው። ብሔራዊ ምክክሩን በጣም ጠቃሚ መሆኑ ትልቅ የሚዲያ ስራ መስራት የሚያስፈልግ ይመስለኛል።
ብሔራዊ ምክክሩ ጋር አስተሳስረን ነው ዛሬ የቆየ ነው። ስለ አዋሱን ጊዜም ሀሳብን በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልን።
መልካም ተመልካቾች፣ የዛሬው ቆይታችን እዚህ ላይ ይገባደዳል። በመግቢያችን ላይ እንደጠቀስነው ዋልታ እንነጋገር ብሎ መድረኩን ሲከፍት ወይም ደግሞ ሳምንታዊ ፕሮግራሙን ሲያስተዋውቅ እንግዲህ በአዲስ መልክ ሀሳቦች ብቻ ወደ ጠረጴዛ ዙሪያ እየመጡ የተሻለች ኢትዮጵያን የተሻለ ዜጋ የሚኖርባት ወይም ደግሞ በነጻነት የሚንቀሳቀስባትን ሀገር እንፍጠር የሚለውን ዓላማ በዋናነት ማንበር ይፈልጋል። ስለዚህ ውይይታችን ሁሉ ሀሳብ ላይ ብቻ ይሆናል ማለት ነው። የግለሰቦች ማንነት ወይም ደግሞ የባለስልጣኖች የጀርባ ጉዳይ ላይ ሳይሆን ጉዳያችን ሀሳብና ሀሳብ ላይ ብቻ ይሆናል። በዚህ ፕሮግራም ይህንኑ ማስተላለፍ እንፈልጋለን። ለዛሬው እዚህ ላይ ይብቃን። ስንታየሁ አባተ ነበርኩ። ጤና ይስጥልን።